ጥላቻ የሌለበትን፣ ሰዎች በቆዳቸው ቀለም ሳይሆን በባህሪያቸው የሚዳኙበትን ዓለም ያለመ ሰው ነው። ነገር ግን ማርቲን ሉተር ኪንግ ጁኒየር ከህልመኛ በላይ ነበር። እሱ የፍትህ ተዋጊ፣ የሰላም ምልክትና ሕይወቱ በድልና በአሰቃቂ ሁኔታዎች የተሞላ ሰው ነበር። ንግግሮቹ ታሪክን ቀይረዋል። ነገር ግን ጉዞው ቀላል አልነበረም። የግድያ ዛቻ፣ የኤፍቢአይ ክትትልና በመጨረሻም ዓለምን ያስደነገጠ አሰቃቂ ግድያ ገጥሞታል። ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦች፣ እንኳን ወደ ቻናሉ በደህና መጡ። በዛሬው ቪዲዮአችን መሪ፣ ተዋጊና ዝነኛ የታሪክ አውራ የሆነው የማርቲን ሉተር ኪንግ ጁኒየርን ያልተነገሩ ታሪኮች እንገልጣለን። ከመጀመራችን በፊት ቪዲዮ like እና share ማድረጎን እንዲሁም ቻናሉ subscribe ማድረጎንና ደውሏን መጫን አይዘንጉ። እስከ ቪዲዮአችን መጨረሻ ድረስ አብሮ እንዲቆዩ በአክብሮት ጋበዝን። መልካም ቆይታ። ማርቲን ሉተር ኪንግ በ January 15 1929 በአትላንታ ጆርጂያ ውስጥ በዩናይትድ ስቴትስ ከፍተኛ የዘር ልዩነት በነበረበት ወቅት ተወለደ። ሲወለድ ሚካኤል ኪንግ ጁኒየር ይባል የነበረ ቢሆንም አባቱ ወደ ጀርመን ከተጓዘ በኋላና በፕሮቴስታንት መሪው ማርቲን ሉተር በመነሳሳት የራሱንና የልጁን ስም ወደ ማርቲን ሉተር ኪንግ ለወጠው። አባቱ ማርቲን ሉተር ኪንግ ሰር የባፕቲስት አገልጋይና ለሲቪል መብቶች ጠንካራ ተሟጋች ሲሆን እናቱ አልበርታ ዊሊያም ኪንግ አስተማሪ ነበረች። ወጣቱ ማርቲን ያደገው ጥብቅ ሃይማኖተኛ በሆነ ቤተሰብ ውስጥ ቢሆንም ሁልጊዜ ሃይማኖትን በጭፍኑ አይቀበልም ነበር። በአስራዎቹ ዕድሜ ውስጥ እያለ በፍትህ መጓደል በተሞላ ዓለም ውስጥ ሁሉንም የሚወድ አምላክ የሚለውን ሐሳብ ጨምሮ ስለ ክርስትና ብዙ ጥያቄዎችን አንስቷል። ሆኖም እምነቱ በመጨረሻ በእንቅስቃሴ ውስጥ ትልቅ ኃይል ሆኖታል። በደቡብ የዘረኝነትና ጭካኔ የተሞላበት እውነታ ቢኖር ኪንግ በትምህርቱ ጎበዝ ነበር። ገና በ15 ዓመቱ ክፍሎችን በመዝለል በታሪክ የጥቁር ተቋም በሆነው የሞርሃውስ ኮሌጅ ተመዘገበ። እዚያም ሶሺዮሎጂ ያጠና ሲሆን እንደ ቤንጃሚን ሜይስ ባሉ የሲቪል መብቶች መሪዎች አስተምህሮ ተነሳስቶ አክቲቪዝምን እንደ ሞራል ግዴታ መመልከት ጀመረ። በ1990ዎቹ የአባቱን ፈለግ ለመከተልና ሰባኪ ለመሆን ወሰነ። ነገር ግን የኪንግ ተልዕኮ ከአንድ መድረክ በላይ የተሻገረ ነበር። የመሪው መፈጠር። እንደ አውሮፓውያን አቆጣጠር በ1948 ኪንግ ከሞርሃውስ ኮሌጅ የተመረቀ ሲሆን በኋላም በፔንሲልቬኒያ ክሮዘር ቲዮሎጂካል ሴሚናር ገባ። በዚያም ካሉ ጥቂት ጥቁር ተማሪዎች መካከል አንዱ የነበረ ሲሆን በፍጥነቱ፣ አስተዋይነቱና በአንደበተ ርቱዕነቱ ይታወቅ ነበር። ከማህተመ ጋንዲ የሰላም ተቃውሞ ፍልስፍና ጋር የተዋወቀው በዚህ ወቅት ነበር። ጋንዲ በህንድ የብሪታንያን አገዛዝ ለመዋጋት ሰላማዊ ሰልፎችን የተጠቀመበት መንገድ ኪንግን መሰጠው። እናም አመጽ በአሜሪካ ውስጥ ዘረኝነትን ለመከላከል ኃይለኛ መሳሪያ ሊሆን እንደሚችል ተገነዘበ። እንደ አውሮፓውያን አቆጣጠር በ1955 ኪንግ በቦስተን ዩኒቨርሲቲ በስልታዊ ስነ መለኮት የዶክትሬት ዲግሪውን አጠናቀቀ። በዚሁ ጊዜ አካባቢ ለፍትህ ያለውን ጥልቅ ፍቅር የምትጋራውንና ጎበዝ ሙዚቀኛ የሆነችውን ኮርታ ስኮትን አገባ። አንድ ላይ ሆነው በአሜሪካ ታሪክ ውስጥ በጣም ትልቅ ተደማጭነት ካላቸው ጥንዶች መካከል አንዱ ሆነዋል። ኪንግም የብሔራዊ ትኩረት ሊያገኝ እንደሆነ አልተገነዘበም ነበር። የሞንትጎመሪው አውቶቡስ አድማ። በታህሳስ 1 ቀን 1955 ሮዛ ፓርክ የምትባል የልብስ ስፌት ባለሙያ በሞንትጎመሪ አላባማ ለነጭና ጥቁር በተለየ አውቶቡስ ላይ መቀመጫዋን ለአንድ ነጭ ተሳፋሪ ለመስጠት ፈቃደኛ ባለመሆኗ የተነሳ ለእስር ተዳረገች። የእርሷም እስራት በጥቁር ማህበረሰቦች ዘንድ ቁጣን ቀሰቀሰ። ገና በ26 ዓመቱ ማርቲን ሉተር ኪንግ ጁኒየር በሕዝብ መጓጓዣ ላይ የዘር ልዩነትን በመቃወም የተደረገውና ታላቅ ተቃውሞ የሆነው የሞንትጎመሪ አውቶቡስ አድማን እንዲመራ ተመረጠ። ከአንድ ዓመት በላይ በሞንትጎመሪ የሚኖሩ አፍሪካውያን አሜሪካውያን በምትኩ ኪሎ ሜትሮችን በመጓዝ ወደ ስራ በመሄድ በአውቶቡሶች ለመጓጓዝ ፈቃደኛ አልነበሩም። በዚህም እስርና ድብደባ አልፎ ተርፎም በማርቲን ሉተር ኪንግ ቤት ላይ የደረሰውን የቦምብ ጥቃት ጨምሮ በርካታ የቦምብ ጥቃቶች ገጥሟቸዋል። በመጨረሻም አድማው ሰራ።
እንደ አውሮፓውያን አቆጣጠር በ1956 የዩኤስ ጠቅላይ ፍርድ ቤት የአውቶቡስ መለያየት ሕገ መንግስታዊ አይደለም ሲል ወስኗል። በዚህም ኪንግ ሰላማዊ ተቃውሞ እውነተኛ ለውጥ እንደሚያመጣ አረጋገጠ። ሆኖም ይህ የእርሱ ተጋድሎ መጀመሪያ ነበር። የሲቪል መብቶች ንቅናቄ። በ1960ዎቹ በሙሉ ማርቲን ሉተር ኪንግ ጁኒየር የሲቪል መብቶች ንቅናቄ መለያ ሆነ። የደቡብ ክርስቲያን አመራር ኮንፈረንስ ወይም SCLC እንዲቋቋም ረድቷል። እናም በመላው ደቡብ ተቃውሞችን መርቷል። ኪንግም በህዝባዊ እምቢተኝነት 29 ጊዜ ታስሯል። ነገር ግን ተስፋ አልቆረጠም ነበር። በተጨማሪ የኃይለኛ ፖሊሶች ጭካኔ፣ እንደ ኩክሉክስ ክላን ያሉ የጥላቻ ቡድኖችና የማያቋርጥ የግድያ ዛቻ ደርሶበታል። ሆኖም ኪንግ ትግሉን ቀጥሏል። የኪንግ በጣም ዝነኛ ከሆኑ ጊዜያት አንዱ በ August 28 1963 በዋሽንግተን ዲሲ መጣ። በ250 ሺህ ሰዎች ፊት በብዙ ሰዎች ልብ ውስጥ ተቀርጾ የቀረውን "I Have a Dream" የተሰኘውን ንግግሩን አሰማ። ንግግሩም በሚሊዮን የሚቆጠሩ ሰዎችን በማነሳሳት በታሪክ ውስጥ ጠንካራ ከሆኑ ንግግሮች ውስጥ አንዱ ሆኗል። ነገር ግን የኪንግ እንቅስቃሴ ኢላማ ውስጥ አስገብቶት ነበር። ኤፍቢአይ በኪንግ ላይ የከፈተው ጦርነት። ህዝቡ ኪንግን እንደ ጀግና ሲመለከት፣ ኤፍቢአይ ግን እንደ ስጋት ይመለከተው ነበር። በጄ ኤድጋር ሁቨር መሪነት ኤፍቢአይ በሲቪል መብቶች መሪው ላይ ያነጣጠረ ኮይንተልፕሮ የተሰኘውን ምስጢራዊ የስለላ ፕሮግራም ጀመረ። ስልኩንም በመጥለፍ እንቅስቃሴዎቹን ተከታትለዋል። እንዲሁም ራሱን እንዲያጠፋ የሚለምኑ ያልታወቁ ደብዳቤዎችን ልከዋል። ስለ ግል ሕይወቱም የውሸት ወሬዎችን በማሰራጨት ስሙን ለማጥፋት ሞክረዋል። ነገር ግን ኪንግ በዘረኝነት ላይ ብቻ ሳይሆን በድህነትና በቪየትናም ጦርነት ላይ በማተኮር ስራውን ቀጠለ። ከዚህ ሁሉ በኋላ ሚያዝያ 4 ቀን 1968 መጣ። የኪንግ ግድያ። በሚያዝያ 4 1968 ማርቲን ሉተር ኪንግ ጁኒየር በሜምፊስ ቴኔሲ የንጽህና ሰራተኞችን እየደገፈ ነበር። በዚያን ቀን አመሻሽ ላይ በሎሬዶን ሆቴል በረንዳ ላይ ቆሞ ሳለ አንድ የጥይት ድምፅ ተሰማ። ኪንግም አንገቱ ላይ በጥይት ተመታ። በፍጥነት ወደ ሆስፒታል የተወሰደ ቢሆንም ከአንድ ሰዓት በኋላ ገና በ39 ዓመቱ ሕይወቱ አለፈ። ጄምስ ኤርል የተባለ ግለሰብ በግድያው ተጠርጥሮ በቁጥጥር ስር ዋለ። ነገር ግን ብዙዎች ከኪንግ ሞት በስተጀርባ ትልቅ ሴራ እንዳለ የሚያምኑ ሲሆን፣ የኪንግ ቤተሰቦች በበኩላቸው በግድያው የአሜሪካ መንግስት እጅ እንዳለበት ይጠረጥራሉ። ሞቱ በአገር አቀፍ ደረጃ ብጥብጥና ሐዘንን አስከትሏል። በዚህም ጊዜ ዓለም አንድ ትልቅ መሪ አጥታ ነበር። ነገር ግን ህልሙ ሕያው ነበር። ማርቲን ሉተር ኪንግ ጁኒየር ከመሪ በላይ የተስፋ፣ የፍትህና የለውጥ ምልክት ነበር። ምንም እንኳን ገና በጎልማሳነቱ ቢሞትም ህልሙ አሁንም ድረስ ይኖራል። ንግግሮቹም በዓለም ዙሪያ የእኩልነት እንቅስቃሴዎችን ማነሳሳታቸውን ቀጥለዋል። ተመልካዮቻችን ስለ ማርቲን ሉተር ኪንግ ጁኒየር ውርስ ምን ያስባሉ? ሐሳቡን በ comment መስጫው ላይ ያሳውቁን። ተመልካዮቻችን እስከ ቪዲዮአችን መጨረሻ ድረስ አብሮን ስለነበሩ ከልብ እናመሰግናለን። ቪዲዮ ከተመቾት like እና share ማድረጉን እንዲሁም ቻናሉን subscribe ማድረግና ደውሏን መጫን አይዘንጉ። በቀጣይ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘን። ቻው።